እንዴት ናችሁ? ሰላም ናችሁ ወይ? አዲስ ቀን፣ አዲስ ህይወት፣ አንድ ቀን ተቀጥሎልን ይኸው እንኖራለን። እግዚአብሔር ተመሰገነ ይሁን። ይኸው በጠዋቱ እንደተነሳሁኝ እንደለመደብኝ አለቅሳለሁ። እምባዬ ዝም ብሎ ይታገለኛል። አእምሮዬ አንዳንድ ጊዜ ጸጥ በል ዝም በል ስለው ራሱ እምቢ ይለኛል። በአማራ ላይ እየደረሰ ያለውን ስቃይና ግፍ አያስችለኝልና ቪዲዮዎቹን ሳይ ስበላ ስጠጣም ጠዋትም ስነሳ ይመጡብኛል። እስኪ ለማንኛውም ዛሬ እንኳን የመጣሁበት ምክንያት ትላንትና ትንሽ ላስቀምጥላችሁ ሞክሬያለሁ። ኦፍ፣ ፊቴን እንኳን ገና አልታጠብኩም። ቤልጅየም ላይ አጠቃላይ የ Europe የምንኖር ተሰባስበን ድምጻችን ጎላ እንዲል በ15 አርብ ዕለት ማለት ነው። አሁን የሚመጣው አርብ ዕለት ትልቅ ሰላማዊ ሰልፍ ይደረጋል። ምንም ግዴታ politically አይደለም፣ ግን ቢያንስ እንደዚህ ትውልድ genocide ሲደረግ፣ እንደዚህ ትውልድ ሲደመሰስ ምን አድርጊያለሁ፣ ምን አይነት ጠጠር ጥያለሁ የሚለው ጸጸት ከሚገለን ድምጻችንን ለማሰማት ጥሪ ተደርጓል። እኔ እንደሰማው ነው ወዲያውኑ፣ ይቅርታ አድርጉልኝና ቲኬቴን የቆረጥኩት። ከሚያዝኑ ከሚያለቅሱ ወገኖች ጋር ራሱ አንድ ላይ ተሰባስቦ ብቻን አለመሆን ማወቁ ራሱ ለእኔ በጣም ትልቅ ነው። እና ቤልጅየም ላይ 13 ሰዓት ቦታው እንግዲህ በእኔ website ላይ ለጥፌላችኋለሁ። ቤልጅየም ላይ ሰላማዊ ሰልፍ ይደረጋል። አጠቃላይ Europe የምንኖር ሰዎች እና የምትችሉ ሰዎች ብትገኙ በጣም ደስ ይላል። ያ እግዚአብሔር ያጽናችሁ በእውነት። አሁን የአማራው ህብረተሰብ በተለይ እግዚአብሔር ያጽናህ የሚባልበት ጊዜ ነው እና የምትችሉ ካላችሁ ሰብሰብ እንበልና ድምጻችንን እናሰማ፣ ድምፅ እንሁናቸው። የእኛ ስራ የሚሆነው በሩን መክፈት ነው፣ ድምፅ መሆን ነው። At least ይህ እንባና ሀዘን ራሱ እንኳን ብቻችን ቤት አዘግቶ ከሚገለን አብረን ማዘኑና አብሮ ማልቀሱ ራሱ እኛን ሊጠቅመን ይችላል። እኛ ራሳችን ሊጠቅመን ይችላል ብዬ አስባለሁ። እኔን እየጠቀመኝ ነው። አብሮ በቀደም ለታ እንኳን ትንሽዬ 50 ሰው የማይሞላ ሰው ኦስሎ ላይ ሰብሰብ ብሎ ማየቱ፣ አብሮ ማልቀሱ፣ አብሮ ማዘኑ፣ share መደራረጉ በእውነት እኔን በጣም ደግፎኛል ማለት ነው። እና የምትችሉ ተገኙ። ከዛ ውጭ ደግሞ በምንችለው መልኩ ያለውን ሁኔታ ሁሉም በየችሎታው መጻፍ የሚችል መጻፍ፣ address ማድረግ የሚችል address እያደረገ ያሉትን ሁኔታ መስማት ፈለጉም አልፈለጉም ያው ለዓለሙ ህብረተሰብ ብናሳውቅ እላለሁ። የየራሳችንን ድርሻ at least እንስራ። በእርግጥ እየሆነ ያለው የበለጠ ደግሞ እየመጣ ያለው መከራ ከምንም በላይ ነው። ቢሆንም ግን ተስፋ ቆርጦ ቁጭ ከማለት የተሻለ ነው ብዬ አስባለሁ። እና አብዛኞቻችሁን እዛ እንደማገኛችሁ ተስፋ አለኝ። ሰላም ዋሉልኝ።